አንዳንድ ሰዎች አሉ ደግሞ ላለመለወጣቸው ሁሌም ምክንያት የማያጡ ሰበብ የሚያበዙ ሰዎች ማለት ነው። በቃ ያልተለወጥኩት እኮ በቤተሰቦቼ ምክንያት ነው። ከሀብታም ቤተሰብ ብወለድ ኖሮ እኮ እዚህ አልሆንም ነበረ። Editing ለመጀመር ፈልጌ PC አጣሁኝ። ቲክቶክ ለመጀመር፣ ዩቱብ ለመጀመር ብዬ የስልኬ ካሜራ ጥራት የለውም፣ time የለኝም ምናምን ምናምን blah blah blah፣ አጎቴ ከውጭ PC አላመጣልም አለኝ blah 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 ብሎ ብሎ ሁሌም ምክንያት የማያጡ ሰዎች አሉ ማለት ነው። እኔም የዛን ጊዜ እንደዚህ አይነት ማንነት ነበረኝ የሆነ ጊዜ ላይ፣ ግን አሁን 100% ባይሆንም በጣም ቀርፌዋለሁ። ከ90% በላይ ቀርፌዋለሁ ይህን ጸባይ ማለት ነው። ምክንያቱም ደግሞ የተረዳሁት ነገር ምን መሰላችሁ ማለት ነው፣ እንደዚህ አይነት ነገር ሁሌ ምክንያት የምታቀርቡ ከሆነ ሁሌም ምክንያት ሰጪ ነው እንጂ መቼም ልትለወጡ አትችሉም። ወይም ደግሞ ምንም መቼም ስኬታማ ልትሆኑ አትችሉም። ሁሌም ወቃሽ ከሆናችሁ ሁሌም መውቀሳችሁን እያደገ የሚመጣው እንጂ ህይወታችሁ መቼም ሊለወጥና ህይወታችሁ የተሻለ ቦታ ሊሆን አይችልም ማለት ነው። So እንግዲህ ዛሬ ይህንን ነገር የፈታሁበትን ወይም ደግሞ ይህንን ችግር ከራሴ ላይ ያባረርኩበትን መፍትሄ ነግራችኋለሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ መመልከታችሁ እንዳይረሳ። እኔም ማለት ነው ከቅርብ ጊዜያታት በፊት እንደዚህ አይነት ጸባይ ነበረብኝ ማለት ነው። Like ለሁሉም ነገር ምክንያት አበዛለሁ፣ ሰበብ አበዛለሁ። በቃ ለሁሉም ነገር ሰበብ አላጣም ማለት ነው። Like የሆነ ነገር እጀምራለሁ፣ like ቲክቶክ እጀምራለሁ ብዬ ራሴ የሆነ ጊዜ ትዝ ይለኛል። ከዛ በኋላ ስልኬ እኮ ጥራት የለውም፣ ሰዎች ጥራት ከሌለው ደግሞ አያዩትም ምናምን፣ በቃ ይሰድቡኝ comment ላይ ምናምን ብዬ በጣም ነበረ ሰበብ አብዝቼ ተውኩት ማለት ነው። ምክንያቱም ደግሞ ድሮ የምጠቀምበት ስልክ በጣም በቸሪና ስብርብር ያለ ስልክ ነበረ ማለት ነው። ስለዚህ በጣም ይከብደኝ ነበር፣ edit ለማድረግ በጣም ይከብደኝ ነበር እና ሁሌም ቤተሰቦችን አዲስ ግዙልኝ ያለበለዚያ አልጀምርም እንዴ እኔ ምን ዕዳ አለብኝ ምናምን እላለሁ። አሁን እንኳን like አሪፍ ስልክ ነው ያዝኩት፣ like አሪፍ የሚባል ስልክ ነው ያዝኩት፣ S10፣ Samsung S10 ነው። እና like ድሮ ግን በጣም ምክንያት አበዛ ነበር ማለት ነው። ነገር ግን ያኔ የተሳሳትኩት ነገር ምን መሰላችሁ ማለት ነው፣ በዛኑ መጀመር ነበር። ያኔ ብጀምር ኖሮ like አሁን በጣም successful ሆን ነበር። አሁን like ቲክቶክ ሰራለሁ፣ ነገር ግን like ቀደም ብዬ ብጀምር ኖሮ ደግሞ ከዚህ በላይ አሪፍ ደረጃ ላይ ደርስ ነበረ ማለት ነው። ስለዚህ ባለኝ ነገር ብጀምር አሪፍ ነበር፣ ነገር ግን አልጀመርኩኝም ማለት ነው። ያኔ በጣም ተጎድቻለሁ በዚህ ምክንያት። So በቃ ምን አለፋችሁ ማለት ነው፣ በቃ ለሁሉም ነገር ሰበብ ማላጣና በቃ ለሁሉም ነገር ምክንያት ያለኝ ልጅ ነበርኩኝ ማለት ነው። በቃ ላለመለወጥ ጽድት ጽድት ያሉ ምክንያቶች ያሉ ልጅ ነበርኩኝ። አሁን ለምሳሌ ጠዋት ስፖርት ለመነሳት ለመስራት እፈልግና ከዛ በኋላ አልጋ ውስጥ ተኝቼ በቃ ነገ እሰራለሁ ምናምን፣ በቃ ለሁሉም ነገር ምክንያት አቀርባለሁ። እንዲህ ሰዎች ሁሉ እኮ ተኝተዋል፣ እንዴ እኔ ለምንድን ነው የማልተኛው ካለ እንዲህ ምናምን ምናምን ብዬ በቃ በጣም ብዙ ምክንያቶችን አቀርብ ነበር ማለት ነው፣ ከምነግራችሁ በላይ ማለት ነው። እንደዚሁም ደግሞ አሁን ለምሳሌ like የተለያዩ ቪዲዮዎችን፣ የለውጥ ቪዲዮዎችን እያየሁ በመጣሁ ጊዜ እነሱ እኮ PC አላቸው፣ እነሱ እኮ ስልክ አላቸው፣ ለዛ ነው content create ማድረግ የሚችሉት፣ እነሱ እኮ እድለኛ ስለሆኑ ነው ምናምን ምናምን blah blah እል ነበር ማለት ነው። ነገር ግን ያኛው ነገር አሁን ላይ በጣም ጎድቶኛል። አሁን ስረዳው በጣም ነው የተጎዳሁት። ያኔ ብጀምር ያን እንደዚህ ማለት አሁን ሳስበው በጣም የሚያናድደኝ ማለት ነው። ምክንያቱም ደግሞ ያኔ መጀመር ነበረብኝ ማለት ነው። ምክንያቱም ሁሉም ነገር ከጊዜ ወደ ጊዜ ነው እንጂ እየተሻሻለ የሚመጣው፣ በአንዴ ሁሉም ነገር perfect አይሆንም። በቃ እሱን ነበር understand ማድረግ ያቃተኝ ያኔ ያለመጀመሬ አሁን ድረስ ይቆጨኛል። Like አሁንም ግን አሪፍ ጊዜ ነው የባነንኩት። እንግዲህ እስቲ አሁን ደግሞ ይህንን ነገሮች እንዴት እንዳቆምኩኝ ልንገራችሁ ማለት ነው። ከኔ experience ማለት ነው። በአጭር ጊዜ እንዳቆም የረዳኝ ማለት ነው። አንደኛ ሁሉም ነገር በአንዴ perfect እንደማይሆን understand ማድረግ ነበር። እናንተም ይህንን ነገር understand ልታደርጉት ይገባል፣ ይሄ ጸባይ ካለባችሁ ማለት ነው። ምክንያቱም ደግሞ ሁሉም ነገር ቀስ በቀስ ነው improve እየተደረገ የመጣው ማለት ነው። አሁን ለምሳሌ ዛሬ የምታዩት ሮናልዶ፣ ዛሬ የምታያቸው successful ሰዎች በአንዴ አይደለም እዛ ቦታ የደረሱት ማለት ነው። ስለዚህ ሁሉም ነገር ይሟላል። ሁሉም በአሁን ለምሳሌ አንዳንድ ሰዎች content creator ለመሆን ወይ ደግሞ ቲክቶክ ለመጀመር ያስቡና ሁሉም ነገር መሟላት አለበት በቃ ይላሉ። Light መሟላት አለበት፣ stand መኖር አለበት፣ ring light መግዛት አለብኝ፣ tripod፣ mic፣ ሁሉም ነገር ይኖረኝ ይላሉ። እንደዛ ከሆነ መቼም አትጀምሩም። እውነቱን ነው የምነግራችሁ ማለት ነው። ምክንያቱም ደግሞ እዚህ ምድር ላይ ሁሉም ነገር ተሟልቶላችሁ ላትጀምሩ ትችላላችሁ ማለት ነው። ምንም ያህል resource ቢኖራችሁ የሰው ልጅ ፍላጎት አያልቅምና ስለዚህ አንድ step መጓዝ፣ አንድ step መጀመር አለባችሁ ማለት ነው። እንደዚሁም ደግሞ ሁሉም ነገር perfect እንደማይሆን አውቃችሁ መጀመር አለባችሁ ማለት ነው። ስለዚህ ሁሉም ነገር perfect እንደማይሆን ቀስ በቀስ እንደሚስተካከል ማመን አለባችሁ። ሁለተኛው ደግሞ ይህንን ጸባይ በአጭር ጊዜ እንዳቆም የረዳኝ ነገር ምን መሰላችሁ ማለት ነው? Like የመጀመሪያውን step መጓዝ ማለት ነው። ይሄ ነገር እንዴት መሰላችሁ ማለት ነው? አሁን ለምሳሌ እናንተ content creator መሆን ትፈልጋላችሁ፣ ወይም ደግሞ ሚሊዮን ተከታይ ያለው ሰው፣ like ነገ ቢሊየነር የሆነ ሰው መሆን ትፈልጋላችሁ፣ ወይም ደግሞ successful መሆን ትፈልጋላችሁ። ያ ነገር በአንድ የሚሳካ ነገር አይደለም። ስለዚህ ያ ነገር እንደማይሳካ ወይም ደግሞ ዝም ብላችሁ እያለማችሁ ከምትቀሩ የመጀመሪያዋን step መጓዝ ከጀመራችሁ ያ ነገር ላይ እየደረሳችሁበት እንደምትመጡ ማመን ይሄ ነገር ከዚህ ነገር እንድትወጡ ይረዳችኋል ማለት ነው። ምክንያቱም ደግሞ አሁን ለምሳሌ like እናንተ የምትደርሱበት የሆነ ቦታ አለ። አሁን ለምሳሌ ከአዳማ ተነስቼ አዲስ አበባ መሄድ ብፈልግ like አላማ ብቻ ከሆነ መቼም አልደርስም። ነገር ግን አንድ እርምጃ መንቀሳቀስ ከጀመርኩኝ ለዛ የምደርሰው ጊዜ በቃ አሁን ካለሁበት ማንነት እየራቅኩኝ እንደዚሁም ደግሞ ለምደርስበት ቦታ እየተጠጋሁኝ ነው የሚሄደው ማለት ነው። ስለዚህ የመጀመሪያውን step መጓዝ ጀምሩ። Content creator መሆን ከፈለጋችሁ በቃ የመጀመሪያዋን ቪዲዮ ቀረጽ አድርጋችሁ upload አድርጓት። ማንም ሊሰርባችሁ ይችላል፣ mood ሊይዙባችሁ ይችላል። ሁሉም ነገር ላይሟላላችሁ፣ ካሜራችሁ፣ editing ኣችሁ ላያምር ይችላል።
ነገር ግን ሁሉም ነገር እንደሚስተካከል፣ ሁሉም ነገር ከጊዜ ወደ ጊዜ improve እንደሚደረግ እወቁ ማለት ነው። ስለዚህ የመጀመሪያውን action አሁኑኑ ዛሬውኑ ውሰዱ። በቃ like ነገ ተነገ ወዲያ እያላችሁ አታራዝሙ። እኔም የተሳሳትኩት ነገር ምን መሰላችሁ ማለት ነው? በቃ ነገ ጀምሯለሁ፣ ጊዜ አለኝ፣ ገና እኮ 16 15 ዓመቴ ነው፣ ገና እኮ like በጣም ረጅም እድሜ አለኝ ምናምን ብዬ ማሰቤ ነው። እንደዛ ከሆነ በያ ታረጃለህ እንጂ መቼም አትለወጥም። በቃ የመጀመሪያውን step ጀምር ማለት ነው። ህፃን ነኝ፣ ወጣት ነኝ፣ ጊዜ አለኝ ምናምን አትበልም። ነገ መቼ እንደምሞት አታውቅም። ዛሬውኑ መንቀሳቀስ ነው ያለብህ brother። ምክንያቱም ያን ነገር አሁን ለምሳሌ አንተ ታውቃለህ አይበለውና አሁን ለምሳሌ 20ዎቹ ላይ እኮ ልትሞት ትችላለህ። ገብቶሃል? አይታወቅም። ነገም ዛሬም አሁን በዚህ ሰዓት ቪዲዮ እየቀረጽኩኝ ልሞት እችላለሁ። ስለዚህ ለምን ለነገ አራዝማለሁ brother? ዛሬውኑ ወረክ ወረክ አድርጌ በቃ ነገ የተሻለ ህይወት መኖር ነው። ስለዚህ እናንተም ነገ አትበሉ። ዛሬውኑ ቪዲዮአችሁን ቀረጽ አድርጋችሁ ፖስቱ። ማንም ይሳቅባችሁ፣ mood ያዝባችሁ። መጀመሪያ ቪዲዮ ላይ ደግሞ ትሰደባላችሁ። ያለ ነገር ነው። Like ካሜራችሁ አያምርም ትባላላችሁ። በቃ ያ ሀበሻ መጀመሪያ ሁሉም ሀገር ላይ ነው ትሰደባላችሁ። ከዛ ያን ነገር ስታሳኩት ደግሞ እንዴት አሳካኸው የኔ ውድ እናት ይሏችኋል ማለት ነው። ስለዚህ አንዴ እስከምታሳኩት ነው ማለት ነው። ስለዚህ ሁለቱ step ይሄንን ይመስላል ማለት ነው። አሁን ደግሞ እስቲ ወደ ሶስተኛው እንለፍ። ሶስተኛው ሀሳብ ደግሞ ምን መሰላችሁ ማለት ነው? ይህንን ጸባይ ለማቆም ማድረግ ያለባችሁ ነገር ለእናንተ ህይወት ተጠያቂዎቹ የምትጨነቁት እንደዚሁም ደግሞ ኃላፊነት የምትወስዱት እናንተና እናንተ ብቻ ናችሁ። ማንም ስለ እናንተ ህይወት አይመለከቱም ማለት ነው። ይህን ነገር እንዴት እንደሆነ ላስረዳችሁ። አሁን ለምሳሌ like እናቴ አባቴ PC ግዙልኝ፣ like ውጭ ሀገር ያሉ አጎቴ አክስቶች ያምጡልኝ ምናምን አትበል። ምን አገባቸው ስለ አንተ እንዲህ? እነሱ እኮ የራሳቸው ህይወት አላቸው እኮ። አሁን ለምሳሌ ቤተሰቦች ከወለዱ አይበቃም እንዴ? ለምን ያንን ነገር ራስህ ለማሳካት አትለፋም? ገብቶሃል አይደለ? በቃ ሁሌም ሰው ማስቸገር ምንድን ነው ምንድን ነው ምንድን ነው አይገባኝም። ታውቃለህ? Like እኔም ድሮ እኮ አስቸግር ነበር። ነገር ግን ያ ነገር መጥፎ ነው። በቃ ሁሌም ነገር በቃ ራስ ወጣት ነህ፣ በተበተ በቃ የሆነ ነገር ፈላልግ። በቃ ምንድን ነው ቤተሰቦችን የምታስቸግሩ? ገብቶሃል አይደል? እነሱ የራሳቸው ህይወት አለ። አንተ እኮ አሁን ገንዘብ ስለሌለ ነው የምታስቸግራቸው። እነሱም ባይኖራችሁ ገብቶሃል አይደል? የግድ አታስጨንቃቸው። በቃ ራስህ በት በት ብለህ ለራስህ ተጨነቅ። ዛሬ በቃ መስራት ካለብህ ስራ። አንተ ዛሬ ስለሰራ ራስህ ነው የምትለወጡ። ለማንም ከራስህ ካለፍክ በኋላ ነው ለሰዎች የምትደርሰው። ይኸውልህ አለመለወጥ እኮ ትችላለህ፣ መተኛት ትችላለህ፣ like TV እያየህ መዋል ትችላለህ። በቃ ዝም ብለህ የማይጠቅመን ቲክቶክ ቪዲዮ scroll እያደረክ መዋል ትችላለህ። በቃ ምንም የማይጠቅመን ነገር ቀኑን ሙሉ እየተኛ መዋል ትችላለህ። ነገር ግን like አሁን አይደለም ያንን time waste ማድረግ የሚቆጭ። አሁንማ በቤተሰብ እጅ ነህ፣ ምንም ዋጋ አትከፍልም። ነገር ግን ወደፊት እውነት ነው የምልህ ዋጋ ያስከፍላል። ደግሞ አሁን ያልገነባውን ነገር ወደፊት አትኖርበትም እና ገና ከሆኑ መገንባት ጀምር ማለት ነው። ስለዚህ በቤተሰብ እጅ እያለ፣ ሁሉም resource እያለ አሁኑኑ በት በት ብለህ የምትፈልገውን ዓላማ አሳካ። ከዛ ወደፊት ያን ህይወት በጣም ይቀላል ማለት ነው። ስለዚህ በቤተሰብ እጅ ነኝ፣ እድሜ ትንሽ ነው ምናምን እያልክ perfection እየጠበቅክ ሁሌም ወደኋላ እንዳትቀር ማለት ነው። So እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። የዛሬው ቪዲዮ እንዳስተማረ፣ ህይወትን በትንሹም ቢሆን እንደለወጠልህ እርግጠኛ ነኝ ማለት ነው። ስለዚህ እኔ ከእናንተ በላይ አውቄ አይደለም፣ ካወቅኳት ትንሽ ነገርና ራሴን experience ያደረግኩትን ነገር ነው በዚህ ቻናል የማስተላልፈው ማለት ነው። ስለዚህ የዚህ ቻናል መፈክር ደግሞ ከተባበርን ሁላችንም አብረን ስኬታማ እንሆናለን ማለት ነው። ስለዚህ ቻናሉን subscribe እንደዚሁም ደግሞ ቪዲዮን like አድርግልኝ ማለት ነው። በቀጣይ ቪዲዮ እንገናኛለን ማለት ነው። ይመች፣ subscribe አድርግ።